ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርቶች ነን። ዛሬም እንግዲህ እንደ ባለፈው ሳምንት ሁሉ የሆኑ ዜናዎችን ከቻምፒየንስ ሊግ የምድብ ድልድል ጋር ይዤላችሁ ቀርቤያለሁ። ጆሮ ስጡኝ። ቪዲዮውን እንግዲህ like በማድረግ፣ ሀሳብ አስተያየት በመስጠት፣ እንዲሁ subscribe በማድረግ እንድትጀምሩ በአክብሮት ጋብዛችኋለሁ። የአውሮፓ ቻምፒየንስ ሊግ ከሰዓታት በፊት ወጥቷል። በነገራችን ላይ የሞት ምድብ ባየር ሙኒክ፣ ባርሳ፣ ኢንተርና ቪክቶሪያ ፕላዛን የተመደቡበት ሆኗል። እንግዲህ ሌቫንዶቭስኪ እና ሃላንድ ወደ ጀርመን የሚመለሱበት መሆኑ በትልቁ ትኩረት ስቧል። ይሄንን ከምድቦቹ ጋር በአጠቃላይ አነሳለሁ። በነገራችን ላይ በዚሁ በአውሮፓ ሻምፒዮንስ ሊግ እንግዲህ የአውሮፓ እግር ኳስ ማህበር የዓመቱ ኮከብ፣ የዓመቱ ኮከብ አሰልጣኝ፣ ተጫዋች በሴቶችም እንዲሁ ተሸልሟል። ይህንንም የምገልጽላችሁ ነው የሚሆነው። ፎፋና ከቼልሲ ጋር ከሚደረግ ጨዋታ ውጭ ሆኗል። በነገራችን ላይ በዝውውር ዜና ይሄ ልጅ እንግዲህ ወደ ቼልሲ ማምራቱ እርግጥ ሊሆን ይሆን? ከቼልሲ ጋር የተያዙ በርካታ የዝውውር ጉዳዮች ዛሬም ተነስተዋል። እንደ ሰሞኑ ሁሉ እነሱንም ማስቃኛችሁ ነው የሚሆነው። ዩናይትድ አሁንም ዝውውር ገበያ ውስጥ በጥልቀት እንደገባ ነው። ዛሬ ከሰዓት፣ አሁን ከሰዓት በፊት የወጣው መረጃ ክርስቲያኖ ሮናልዶን መልሶ ወደ ልጅነት ክለቡ ስፖርቲንግ ሊዝበን የወሰደው ሆኗል። በእርግጥ ይሄ መረጃ የወጣበት መንገድ ትንሽ አወዛጋቢ መስሎ ነበር። በኋላ ላይ ግን ስካይን ጨምሮ በርካታ መገናኛ ብዙሃን ተቀባብለውታል። ይህ ተጫዋች ወደዛው ሄድ ቢሆን ዴፓይንም የተመለከተ ከዩናይትድ ጋር የተያዘ መረጃ እንዲሁ በርከት ያሉ የዩናይትድ ጉዳዮችን ይዘናል። አብራችሁ እንድትቆዩ ነው በአክብሮት እንደ ሁልጊዜውም የምጋብዘው። HD ስፖርት ነው። አብራችሁኝ ሁኑ። ከቻምፒየንስ ሊጉ ነው እንግዲህ አስቀድሜ የምነሳው። እንዳልኩት ሌቫንዶቭስኪ እና ሃላንድን ወደ ጀርመን የሚወስድ ሆኗል ተብሎ በትልቁ ርዕስ ሰጥተውታል በርካታ መገናኛ ብዙሃን። የሞት ምድብ ካሉት ልጀምር። እንግዲህ ባየር፣ ባርሰሎና፣ ኢንተር ሚላን እና ቪክቶሪያ ፕላዛን የተገናኙበት ነው። እንግዲህ ሌቫንዶቭስኪን ከባየር ሙኒክ ባርሰሎናን መቀላቀሉን ሁላችሁም የምታውቁት ነው። በባርሰሎናም ጎል ማግባት ጀምሯል። እንግዲህ በተሰለፈበት የበቀደሙ ጨዋታ ሁለት ጎሎችን ማስቆጠር ጀምሯል። የጎል ካዝናውን ከፍቷል ብንለው የተሻለ ነው የሚሆነው። ከባየር የመጣበት መንገድ ግን ውዝግብ የተሞላበት እንደነበር በርካቶች ታስታውሳላችሁ። ከአሰልጣኙ ጋር ከኔግልስማን ጋር ግጭት ውስጥ ነው። እንዲሁ ለመውጣት ባደረገው ጥረት ተቃውሞ ራሱ አቅርቦ ነበር። የሚታይበት ባህሪ ራሱ ትክክል አልነበረም። በርካታ ነገሮች ከሱ ጋር ይነሱ ነበር ባየር እያለ። ምናልባትም ይሄ ዝውውር እንዲሳካ ትልቁን ትልቁን እርምጃ የተራመደው ራሱ ሌቫንዶቭስኪ ነው በሚል ይነሳል። የኋላ ኋላ እንግዲህ ይሄ ዝውውር ተሳክቶ ጀርመን፣ I mean ባርሰሎና ደርሷል። በባርሰሎናም እንደገለጽኩላችሁ ስኬታማ ጅምርን አድርጓል። ይሄ ተጫዋች እንግዲህ መልሶ የቀድሞ ክለቡን የሚገጥምበት የዚህ የሞት ምድብ ድልድል ትንሽ አስገራሚ ሆኗል። ባየር፣ ባርሳ፣ ኢንተር፣ ቪክቶሪያ ፕላዛን። ኢንተርም እንግዲህ ዋዛ ቡድን አይደለም። ምናልባት ከዚህ ምድብ ውስጥ ሁለቱ አላፊ ቡድኖች ማን ሊሆኑ እንደሚችሉ መገመት ትንሽ ከባድ ነው የሚሆነው። ብዙዎች የሚሉት እንግዲህ ዣቪ ፈተና አለበት ነው ከወዲሁ። መነሻው ደግሞ አዲስ ሆኖ ወደዚህ ክለብ እንደመምጣቱ፣ በእርግጥ አሁን አይደለም የመጣው፣ ሰንበት ብሏል። እንደገናም ደግሞ ተጫዋች ዝውውር ገበያ ውስጥ በጥልቀት አሁን እየገባ ከመሆኑ አንጻር የሚያመጣቸው ተጫዋቾች አቀናጅቶ እውነተኛ ባርሰሎና ለመፍጠር ጊዜ ይፈልጋል። ከዚህ አንጻር ምናልባት ባርሰሎና ፈተና ሊኖርበት አይችልም ወይ በሚል በርካቶች ጥያቄ ያነሳሉ። እንግዲህ ዣቪ ከወዲሁ ቶሎ ቡድኑ ሰርቶ ስኬታማ ነገር ማድረግ ይጠበቅበታል። ምናልባትም ከዚሁ ከምድብ ድልድሉ ለማለፍ የሚል ነው የበርካታ መገናኛ ብዙሃን አስተያየት። ከዛ ውጭ እንግዲህ ሲቲ፣ ሲቪያ፣ ዶርትሞንድ እና ኮፐንሃገንን ያገናኘው ሃላንድን ወደ ቀድሞ ክለቡ ቦሩሲያ ዶርትሞንድ መልሶ የሚወስደው ነው የሚሆነው። እንግዲህ ይሄም ተጫዋች 50-50 ሊባል የሚችል ጅምር ነው በሲቲ እያደረገ ያለው። ገና adapt ማድረግ ይጠበቅበታል። የእንግሊዝም ፕሪሚየር ሊግ የቡድኑም ተጫዋቾች ለሱ ምቹ መሆንም ገና ይቀራቸዋል። ፔፕም እንግዲህ ፎርሙላውን ገና በደንብ አላገኘለትም። በርካታ ነገሮች ከዚህ ተጫዋች ጋር በተያያዘ ይነሳሉ። እስካሁን በ assist ም በጎል ረገድም የራሱን አስተዋጽኦ እያደረገ ነው። ግን ወደ ቀድሞ ክለቡ ዶርትሞንድ ሲሄድ ምናልባት ከሌቫንዶቭስኪ በተለየ መልኩ የደጋፊዎች አቀባበል ሊጠብቀው እንደሚችል እየተገለጸ ነው። የወጣበት መንገድም፣ ክለቡን የሚያገለግልበት መንገድም፣ እዛ በነበረበት ጊዜ የነበረውን ባህሪ እስከ መጨረሻው ሰዓት በብዙዎች የሚወደስ ከመሆኑ አንጻር ከሌቫንዶቭስኪ ይለያል ነው በርካቶች የሚሉት። ወደ ጀርመን ሲሄድ እንግዲህ ሌቫ ባየር ሲሄድ ደጋፊዎች በምን መልኩ ይቀበሉታል የሚታይ ነው የሚሆነው። በአመዛኙ ግን መጥፎ ነገር ወይም ደግሞ ጥሩ ያልሆነ ነገር ይጠብቀዋል በሚል ነው አስተያየት የሚነሳው። ሲቲ፣ ሲቪያ፣ ዶርትሞንድ እና ኮፕንሃገን እንግዲህ ሌላው ምድብ ነው። ሌላው እጅግ በጣም ከሞት ምድብ ያልተናነሰ የሚመስለው፣ በርካቶችም ጠንካራ ምድብ ይሆናል ብለው የገመቱት አያክስ፣ ሊቨርፑል፣ ናፖሊ እና ሬንጀርስ ያሉበት ምድብ ነው። ጠንካራ ምድብ ነው። በእርግጥም ይሄ እንደውም Battle of Britain በሚል ሊቨርፑል እና ሬንጀርስ፣ የስኮትላንዱ ሬንጀርስ የሚገናኙበትን በርካቶች ከወዲሁ በትልቅነቱ እያነሱ ነው። ብርቱ ፉክክር ብቻ ሳይሆን ትውስታም የሚጭር፣ እስከ መጨረሻው ሳምንት ድረስም ሁሉም የምድቡ ጨዋታዎች እስኪጠናቀቁ ድረስ ምናልባትም ኃላፊውን ለመለየት ችግር ሊሆን ይችላል በሚል ያነሳሉ። አያክስ እንግዲህ በአውሮፓ ሻምፒዮንስ ሊግ ትልቅ ልምድ አለው። ሊቨርፑል ሻምፒየንስ ሊጉን በቅርቡ ማንሳቱ ይታወሳል። ናፖሊ የዋዛ ቡድን አይደለም ጣሊያን ላይ። እንዲሁ ሬንጀርስም በተለይ በአይብሮክስ ሜዳው ላይ የሚያደርጋቸው ጨዋታዎች በሙሉ በስሜት በድጋፍ በጣም የተሞሉ ናቸው። የትኛውንም ቡድን ሜዳው ላይ ሲገጥም ትልቅ ፉክክር ለማድረግ ጥረት እንደሚያደርግ፣ በ spirit የተሞላ እንቅስቃሴም እንደሚያደርግ ከወዲሁ መጠበቅ ይቻላል። ስለዚህ አያክስ፣ ሊቨርፑል፣ ናፖሊ እና ሬንጀርስም ጠንካራ፣ ምናልባትም ከሞት ምድቡ ቀጥሎ በትልቁ ሊጠቀስ የሚችል ምድብ ነው ብለው በርካቶች አንስተዋል። ኤንትራክት ፍራንክፈርት፣ ስፐርስ፣ ቶትናም ሆትስፐርስ እንዲሁ ስፖርቲንግ ሊዝበን እና ማርሴ የተገናኙበት ደግሞ ሌላ ምድብ ነው። ይህንን ምድብ ቀለል ያለ ምድብ፣ እንደውም የአውሮፓ ሊግ ምድብ ይመስላል ብለውታል። የቻምፒየንስ ሊግ ሳይሆን የአውሮፓ ሊግ ምድብ ይመስላል ብለውታል። ስፐርስም ገና ከጅምሩ እንግዲህ ስኬታማ ጉዞ ሊያደርግ የሚችልበት እድል አለ። የትኛውም ቡድን ቢሆን የተሻለ የማለፍ እድል ሊኖረው ይችላል። እከሌ ብለን ነጥለን ባናወጣም ስፐርስ ጥሩ ነገር ገጥሞታል በሚል እንግሊዞቹ ይሄንን ዩሮፓ ሊግ ምድብ ይመስላል በሚል ቀለል ያለ ምድብ መሆኑን ያንጸባረቁበት አስተያየት ይጠቀሳል። እንግዲህ ስፐርስ የፈለገው ምድብ ይመስላል። ሚላን፣ ቼልሲ፣ ሳልዝበርግ እና ዲናሞ ዛግሬብ የተመደቡበትም ሌላው ምድብ ነው። ለቼልሲም ይሄም የማለፍ እድሉ ሰፊ እንደሆነ ማሰብ ይቻላል። ሚላን የሴሪያው ሻምፒዮን ነው። ቼልሲ በእርግጥ በቱኸል አመራር እንደገና በአዲስ መልኩ ፈርሶ እየተሰራ ያለ ቡድን እንደሆነ እያየን ነው። ገና ዝውውር ገበያ ውስጥ አሁንም በጥልቀት እየገቡ ነው። ከቼልሲ ጋር በተያያዘ በርካታ የዝውውር ጉዳዮችንም በድጋሚ ወደኋላ የማነሳላችሁ ነው የሚሆነው። ግን ከዚህ ምድብ የማለፍ እድሉ ለቼልሲ ቀላል ነው የሚል አስተያየት ተሰጥቷል። ሻምፒዮኑ ሪያል ማድሪድ ያለበት ምድብ ደግሞ ከሌፕዚግ፣ ከሻክታር ዶኔትስክ እና ሰልቲክ ጋር የተደለደለበት ነው። ይህም ቀላል ምድብ ነው። በነገራችን ላይ ሻምፒዮኑ ማድሪድም ለማለፍ አይቸገርም። እንግዲህ ጥሩ ጅምርም በምድብ ድልድሉ አድርጎ በቀላሉ ወደ ቀጣዩ ዙር ያልፋል የሚል አስተያየት ተሰጥቷል። ሌላው ፓሪስ ሴን ጀርሜን፣ ጁቬ፣ ቤኔፊካ እና ማካቢ ሃይፋ የተመደቡበት ምድብም እንዲሁ ሌላው ምድብ ነው። ፓሪስ ሴን ጀርሜን፣ ጁቬ፣ ቤኔፊካ። ጁቬ ድሮ ጁቬ አይደለም እንግዲህ ገና ስራ የሚጠብቀው ቡድን ነው። ፓሪስ ሴን ጀርሜን ግን ዘንድሮ በትልቁ ጅምሩ እየተሞካሸ ያለ team ነው። ብዙዎች እንደ ሲቲ ሁሉ አውሮፓ ቻምፒየንስ ሊግ ላይ ዘንድሮ አንድ ነገር መፍጠር አለበት ብለው ግምት የሰጡት ቡድን ነው። ምን ያህል ጉዞ ያደርጋል? በተለይ የሜሲ፣ የምባፔና የኔይማርን ድንቅ ጥምረት ላይ የዘንድሮ ሁሉም የሚያስበው በትልቅ ደረጃ ነው፣ በአውሮፓ ቻምፒየንስ ሊግ ደረጃ ነው። ስለዚህ ከዚህ ምድብ የማለፍ ችግር ይኖርበታል ተብሎ አይታሰብም። ሌላው የምንጠቅስላችሁ ምድብ ፖርቶ፣ አትሌቲኮ ማድሪድ፣ ሌቨርኩሰን እና ክለብ ብሩዥን ያገናኘው ነው። እንግዲህ ስምንቱም ምድቦች ይህንን መልክ አላቸው። በነገራችን ላይ ከ12 ቀን በኋላ ነው የአውሮፓ ቻምፒየንስ ሊግ ጨዋታዎች በይፋ የሚጀመሩት። September 6 እና September 7 የመጀመሪያ ጨዋታዎች ይደረጋሉ። ካለፈው ዓመት በተለየ መልኩ እንግዲህ የአውሮፓ፣ I mean የዓለም ዋንጫም እየመጣ ከመሆኑ መነሻ በየሳምንቱ ነው አሁን የአውሮፓ ቻምፒየንስ ሊግ ጨዋታዎች ልክ ድሮ ቀድሞ በለመድነው መንገድ በየ15 ቀኑ እያደረጉት ነበር። እንደምታውቁት ሰንበት የማለት ነገርም ነበረው። አሁን ግን መልሶ ወደ ድሮ format ኡ ተመልሷል ነው የተባለው። ስለዚህ ከሳምንታት በኋላ ይህንን የአውሮፓ ቻምፒየንስ ሊግ ጨዋታ መልሰን የምናየው ነው የሚሆነው። ቤንዜማ የዓመቱ የቻምፒየንስ ሊጉ ኮከብ ወይም የአውሮፓ እግር ኳስ ማህበር ኮከብ ተጫዋቹ በሚል ተመርጧል። ከሱ ጋር በነገራችን ላይ ኮርቱዋና ዴብሮይን ናቸው እጩ ሆነው የቀረቡት። እንግዲህ እነሱንም በልጦ ነው በአንደኝነት ያሸነፈው። አንቸሎቲ ደግሞ ኮከብ አሰልጣኝ ሆነው ስለመመረጣቸው መረጃ ወጥቷል። እንግዲህ ከቻምፒየንስ ሊጉ ጋር በተያያዘ በስፋት ላነሳላችሁ የወደድኩት ነገር ይህንን ነው። ምድቦቹ ይህንን ይመስላሉ። እንዳልኩትም ጠንካራ የሆኑ ምድቦች አሉ። ከዋናውና በዋናነት የሞት ምድብ ከተባለው ከባየር፣ ባርሳ፣ ኢንተር ሚላን እና ቪክቶሪያ ፕላዛን ምድብ በተጨማሪ እያየን እንግዲህ ምን ቡድኖች ይገጥማቸዋል በሂደት፣ ምናልባትም ማንስ ችግር ውስጥ ይገባል የሚለውን ደግሞ እንግዲህ ጨዋታዎች ሲጀምሩ በሂደት እያየን የምናነሳ ነው የሚሆነው። የኤችዲ ስፖርት ነው ክቡራትና ክቡራን እየተከታተላችሁ ያላችሁት። እንግዲህ ከአውሮፓ ቻምፒየንስ ሊግ እና ከዝውውር ጉዳዮች ጋር በተያያዘ ነው ወደ እናንተ የመጣሁት። ቀጥሎ ደግሞ ወደ ቸልሲ ዝውውሮች ነው የምገባው። ቸልሲ በትልቁ ዝውውሮች ላይ የተጠመደ ቡድን፣ ሁላችሁም እንደምታውቁት ዛሬ በወጣ መረጃ ፎፋና ከቼልሲ ጋር ካለው ጨዋታ ውጪ ሆኗል። ሌስተር እንግዲህ የፊታችን ቅዳሜ ካልሳሳትኩኝ የማለዳው የቀን የምሳ ሰዓቱ ጨዋታ ሳይሆን 11 ሰዓት ላይ በተለምዶ ኢትዮጵያ ወይም 12 ሰዓት አካባቢ የሚካሄደው ጨዋታ ላይ የሚደረገውን ጨዋታ ያደርጋል ሌስተር ከቼልሲ። እንግዲህ ፎፋና ይሄ ጨዋታ ብቻ አይደለም ያመለጠው። ልጁ ወደ ቼልሲ ለመሄድ ፈቃደኝነቱን ካሳየ፣ በግል እንደውም ከቼልሲዎች ጋር በጥቅማጥቅም በደሞዝ ተስማምቷል የሚል መረጃ ከወጣ በኋላ ስሜቱ ጥሩ አይደለም በሚል ሌስተሮች ከ23 ዓመት በታች ቡድን ጋር ልምምድ እንዲሰራ ገፍተውታል። በእርግጥም እንግዲህ በሁለት ልብ ወይም በሁለት ስሜት ሆኖ ቡድኑ በትልቅ ደረጃ ይጠቅማል ብሎ ማሰብ ትንሽ አስቸጋሪ ነው የሚሆነው። ከሳውዛምተኑም የባለፈው ጨዋታ 2-1 ከተሸነፉበትም ጨዋታ ውጪ እንደነበር በርካቶች ታስታውሳላችሁ። አሁንም ሁለተኛ እንግዲህ የፕሪሚየር ሊግ ጨዋታ እንዲያመልጠው ሌስተር ወስኖበታል። ስለዚህ ከ23 ዓመት በታች ቡድኑ ጋር አሁንም training ኡን ያደርጋል ማለት ነው። 70 ሚሊዮን ፓውንድ ቀርቧል። በነገራችን ላይ በቼልሲዎች በኩል ይሄ add-ons ን ተጨማሪ ጥቅማ ጥቅሞችን ጨምሮ ነው 70 ሚሊዮን ፓውንድ ቀረበለት የተባለው። ሌስተሮች ግን 80 ሚሊዮን ፓውንድ ነው እያሉ የሚጠይቁት። ለማጉዌር ማንቸስተር ዩናይትድ 2019 ላይ ከከፈለው ተመጣጣኝ የሆነ ሂሳብ ነው ልትከፍሉ ይገባል በሚል ሌስተሮች ጥያቄ እያነሱ ነው የተባለው። ግን እንግዲህ ሁለቱን ማነጻጸር እንዴት ይቻላል? በእርግጥስ ያንን ሂሳብ አሁን ቸልሲ ደፍሮ በድጋሚ ይሄድበታል ወይ? ይሄ ሁሉ የተጫዋቹ ባህሪ ከቡድኑ ጋር አብሮ ልምምድ እንዳይሰራ መደረግ፣ ስሜቱ የተዘበራረቀ ሁኔታ ውስጥ ነው ያለው፣ ማነው ሌስተርን አሁን በትልቅ ደረጃ መጥቀም አይችልም የሚሉ በርካታ ጉዳዮች ከመኖራቸው አንጻር ሲታይ እና ጨዋታዎች እያመለጡት መሆኑን ሲታይ ይሄ ልጅ በቃ በእርግጠኝነት አሁን ወደ ቸልሲ የመሄጃው ነገር እርግጥ እየሆነ ሌስተሮችም እጅ እየሰጡ እንደመጡ ማሳያ ይሆናል የሚል ነው እኔ በግሌ ያለኝ እምነት። ተጠይቀው ነበር ከስሜቱ በተለይ ከማጉዌር የ2019 ዝውውር ጋር አነጻጽረው እንዲያቀርቡ ብሬንደን ሮጀርስ ጋዜጣዊ መግለጫ ላይ ዛሬ ተጠይቀው ነበር እና ሰማይና ምድር ነው ልዩነቱ ብለዋል። በነገራችን ላይ ሃሪ ማጓየር እጅግ በጣም professional፣ ጥሩ ባህሪ እያሳየ የመጨረሻው ሰዓት ድረስ በዝውውር ጉዳይ ላይ ምንም አይነት የሱን ነገር ሳንሰማ ያለ ችግር ነበር ወደ ዩናይትድ የሄደው ብለዋል። የፎፋናን ጉዳይ ግን ያው በአጽንኦት ያው በጥያቄን ያነሱት ያው እኛው የምናውቀው ስለሆነ ሂደቱ ምን እንደሚመስል ስላየን ያው ከቡድኑም አሰላለፍ ውጭ እየሆነ ስለሆነ ባህሪው ምን ያህል እንግዲህ ሌስተሮችን እንዳስቸግራቸው ማንሳት ይቻላል። የጊዜ ጉዳይ እንጂ የተጫዋች በእርግጠኝነት ቸልሲዎችን እንደሚቀላቀል መናገር ይቻላል። ከቸልሲዎች ጋር በተያያዘ እንግዲህ ዚያች ወደ አያክስ ተብሎ ነበር ሁላችሁም እንደምታውቁት። ግን አያክሶች ይህንን ተጫዋች የመውሰድ ፍላጎታቸው ተቀዛቅዟል ነው የተባለው። መነሻው ደግሞ ጥቅማ ጥቅም ነው፣ ከደሞዝ ጋር የተያዘው ጉዳይ ነው ተብሏል። እንግዲህ ይህንን ማግኘት የማይችሉ ከሆነ ሌላ አማራጭ ለማስፋት ሌላ አማራጭ ለማየት እየተገደዱ ስለመሆኑ መረጃ ወጥቷል። ከዛ ውጪ እንግዲህ ሮዝ ባርክሌ፣ ኬኔዲ፣ ባታሽዋይ፣ አማፓዱ፣ ግሊሞር እነዚህ በሙሉ በቸልሲ በነገራችን ላይ የማሊያ ቁጥር ያልተሰጣቸው ተጫዋቾች ናቸው። ሁሉም በሚባል ደረጃ ማሊያ ቁጥር የላቸውም። ስለዚህ ቸልሲን በያዝነው የውድድር ዓመት ያገለግላሉ ተብሎ የሚጠበቁ ተጫዋቾች አይደሉም። ችግሩ ግን እነዚህን ተጫዋቾች በመፈለግ ሂደት የተጠመደ ምንም አይነት ክለብ የለም። ቸልሲ እነዚህን ተጫዋቾች እንዴት ያስወግዳቸዋል? በጣም ጥያቄ ነው የሚሆነው። በውሰትም በግዥም እኚህ ተጫዋቾች እንዲሄዱለት ነው በጥልቀት ቸልሲ እየሰራ ያለው። እስካሁን ግን ሁነኛ ፈላጊ ስለማግኘታቸው ምንም የወጣ መረጃ የለም። በአንጻሩ ኦባ፣ አንቶኒዮ ጎርደን በእርግጠኝነት ክለቡ ስለመድረሳቸው መረጃዎች እየወጡ ነው የሚገኙት። በተለይ የኦባ ጉዳይ ጫፍ ስለመድረሱ በርካቶች የሚያነሱበት መነሻ ቀጥታ cash በመስጠት ነው። ቸልሲ በገንዘብ ወይም በ cash ቀውስ የተመታውን ባርሰሎና አግባብቶ ኦባን ለማምጣት የመጨረሻውን እንቅስቃሴ እያደረገ የሚገኘው ተብሏል። ለአንዳንዶች የተጫዋች እድሜው 33 34 ደርሷል እና ምንድን ነው የሚጠቅመው በትልቅ ደረጃ ብለው ያነሳሉ። ግን ብዙዎች የሚሉት አርማንዶ ብሮያ ክለብ ውስጥ ያለ ተጫዋች ነው፣ ወጣት ነው፣ ልምድ እያካበተ በሳውዛምፕተንም ልምድ አካብቶ የመጣ ተጫዋች ነው። ስለዚህ በትልቅ ደረጃ በአጥቂ መስመር ኦባን ወደፊት ይተካዋል። አሁኑ ግን ኦባ ያገልግለን፣ ሁነኛ 9 ቁጥር ሆኖ ክለቡን ያገልግል የሚል መነሻ አላቸው። እንግዲህ በእርግጠኝነት ይሄ ጉዳይ ይጠናቀቃል ነው የሚሉት። የአንቶኒዮ ጎርደንን ጉዳይ እንዲሁም ያነሷሉ። በነገራችን ላይ በስተመጨረሻ እንግዲህ ከዩናይትድ ጋር አሁንም ከሰዓት በኋላ ቢያያዝም የዲዮንግ ጉዳይም እንደገና ገርሽቷል የሚል መረጃ ወጥቷል። በነገራችን ላይ ባርሰሎና ከዲዮንግ ወኪል ጋር የመጨረሻ ሊባል የሚችል ውይይት ዛሬ እያደረገ ነው ተብሏል። በእርግጥ ለማን ነው ሊሸጠው የሚፈልገው? ዩናይትዶች ዲዮንግን ለመውሰድ በድጋሚ አሁንም ፍላጎት አሳይተዋል ተብሏል። እንግዲህ በቸልሲ እና በዩናይትድ መካከል ነው ይሄው ወሬ ያለው አሁንም የሚባል ነገር አለ። እንደውም ስፖርት የተባለው ሁልጊዜም ከዲዮንግ ጋር በተያያዘ መረጃ የሚሰጠው ድረገጽ ዲዮንግን ከዩናይትድ ጋር ነው በጥልቀት ያገናኘው። ወኪሉም ይሄ ጉዳይ እንዲገፋበት ዛሬ ጥረት ያደርጋል ብሎ ነው ሲናገር እየሰማ ነው። ምናልባት ይሄ ነገር ነገ ዳብሮ ሊወጣ ይችላል ወይስ በ rumor ደረጃ ተነስቶ ብቻ የቀረ ሀሳብ ነው የምናየው ነው የሚሆነው። ግን ከቸልሲዎች ጋር በተያያዘ በስተመጨረሻ ፑሊሲች እና ጋላገር በውሰት እንግዲህ ክለቡን ለቀው ሊሄዱ የሚችሉ ትልቅ እድል ያላቸው መልቀቅ ሂደት እነዚህ ሁለቱ ተጫዋቾች ናቸው ተብሏል። አሎንሶም ምናልባት የመሄድ እድል ሊኖረው እንደሚችል መረጃዎች ወጥተዋል። እንግዲህ ከዩናይትድ ጋር የተያዘውን ከክርስቲያኖ ሮናልዶ ጋር አሁን ከሰዓት የወጣውን መረጃ ላንሳላችሁና ከዛ በኋላ ዴፓይን እና ሌሎችም እና አንቶኒዮን እነ ጋክፖን የተመለከቱ ጉዳዮችን አነሳለሁ። የቻምፒየንስ ሊግ ምድብ ድልድል ይወጣ ባለበት ሰዓት ላይ በነገራችን ላይ ከክርስቲያኖ ሮናልዶ ጋር በተያያዘ ኮት ኦፍሳይድ የተባለው ድረገጽ ስፖርቲንግ ሊዝበን ሮናልዶን ለመውሰድ 90% ትልቁን እርምጃ መራመዱንና ነገሮች እንደሚሳኩ የሚጠቅስ ወሬ ይዞ ወጣ። ብዙዎች ይህንን የኮት ኦፍሳይድን ወሬ ዝም ብሎ ትርጉም አልባ ነው በሚል ነበር ወዲያው ያጣጣሉት። ነገር ግን ጥቂት ቆይቶ ወዲያው ደግሞ ስካይ ተመሳሳይ መረጃ ይዞ ወጣ። ስካይ ስፖርት እንግዲህ ሁለቱም በጉዳዩ ላይ ተመሳሳይ አይነት መረጃ ነው ይዘው የወጡት። ለብዙዎች የመሰለው እንግዲህ ስፖርቲንግ ሊዝበን ከቶተንሃም፣ ፍራንክፈርት እና ማርሴ፣ ኢንትራክት ፍራንክፈርት እና ማርሴ ባሉበት ምድብ ውስጥ ተመድቧል። ይሄ እንግዲህ ሮናልዶ ወደ ስፖርቲንግ ሊዝበን የሚሄድ ከሆነ ብዙ ጊዜ በቻምፒየንስ ሊግ ሪከርዶችን እያሳደደ እንዳለ፣ ምናልባትም ሊያስቀምጥ የሚፈልገው ሪከርድ በየትኛውም ተጫዋች እንዲሰበር የማይፈልግ አይነት ሪከርድ ነው። ስለዚህ ስፖርቲንግ ከሄደ ቻምፒየንስ ሊግ ተሳትፎ ያደርጋል፣ የመሰለፍ እድል ያገኛል። ስለዚህ የጎል እድሉንም፣ ምንድነው፣ ጎል የማግባት እድሉን በማስፋት ያንንም ሪከርድ ከፍ ባለ ቦታ ያስቀምጠዋል ከሚል ነገር ጋር አያያዙት። ነገር ግን rumor ኡ rumor ብቻ አይደለም ነው በርካቶች እያሉ ያሉት። ይሄ መነሻው ምንድን ነው? ክርስቲያኖ ሮናልዶ ደስተኛ አይደለም፣ ክለቡም ደስተኛ እንዳልሆነ በዩናይትድ ያውቃል። ልውጣ ብሎም ደጋግሞ፣ ኮንትራቴን ሰርዙ ብሎ ደጋግሞ ጠይቋል። ምንም የተጨበጠ ነገር የለም። ከበርካታ ክለቦች ጋር ትናንት እንኳን even ከማርሴ ጋር ስሙ ተያይዞ ማርሴይን ተጫዋች አልፈልግም የሚል አስተያየት ሰጥቷል። ፈላጊ ክለብ የለውም ተብሎ ነው እስካሁን ሲጠቀስ የነበረው። ዩናይትዶች እንዲቆይ ይፈልጋሉ በእርግጥ ነው የሚባለው። በአንጻሩ ደግሞ ቴንሃግ እንዲቆይ አይፈልጉም። የመልበሻ ቤት ምናምን የሚባል ነገር አለ። እርግጠኛ አይደለም በነገራችን ላይ ጉዳይ። ይሄ ሁሉ ባለበት ሁኔታ ግን አሁን በተጨባጭ እያየን ያለ ነው የመሰለፍ እድል የማግኘት እድሉ ከጊዜ ወደ ጊዜ እየወረደ ነው። በቀደሙ የሊቨርፑል ጨዋታ በተጨባጭ እንዳየነው ቅድሚያ ራሽፎርድ ነበር አጥቂ የነበረው። ከራሽፎርድ በኋላ የ9 ቁጥር ሚና የተሰጠው ማርሻል ነው። በስተመጨረሻ ነው እንግዲህ ጥቂት ደቂቃዎች ሲቀሩ ሮናልዶ ወደ ሜዳ የገባው። ስለዚህ ይሄ ማሳያው ከዚህ በኋላም ቢሆን ክርስቲያኖ ሮናልዶ የክለቡ ቁጥር አንድ አጥቂ ሆኖ ሊቀጥል የሚችልበት እድል የለም ነው። የመሰለፍ እድል የለውም አይደለም እያለን ያለ ነው። እንደ በፊቱ ቋሚ ሆኖ ሁልጊዜም እየተመረጠ የሚቀጥልበት እድል ጠባብ ይሆናል ነው የብዙዎች መከራከሪያ። So ይሄ ባለበት ሁኔታ የመሰለፍ እድል ከሌለው ይሄ ተጫዋች ደግሞ ምንድነው የእግር ኳስ ህይወቱን በትልቅ ደረጃ በአውሮፓ ሻምፒዮንስ ሊግ ደረጃ መዝጋት፣ እንዳልኩ ትልልቅ ሪከርዶችን እየጻፈ መቀጠል የሚፈልግ ነው። ከፊት ለፊት ደግሞ ሁሉም እንደሚያውቀው የዓለም ዋንጫ ውድድር አለ። ስለዚህ ይህንን እንዴት ነው የሚያደርገው የሚል ትልቅ ጥያቄ ይነሳል። ለዚህም ነው ይህንን ከስፖርቲንግ ሊዝበን ጋር የተያዘውን የዝውውር ጉዳይ በርካቶች እውነት ሊሆን ነው፣ ምናልባትም ከ50% ከፍ ያለ ታማኒነት ሰጥተውታል። በእርግጥ ይሄ ዜና ይዳብራል፣ እንደተባለውም ወደ ስፖርቲንግ ሊዝበን ይሄዳል፣ የሚታይ ነው የሚሆነው። ትልቁ ጥያቄ ደሞዝ ነው። ምናልባት ግን ሮናልዶ በእርግጠኝነት ይሄ ክለብ ፈልጎት ወይም የልጅነት ክለቡ ፈልጎት የሚሄድ ከሆነ ደሞዙን አስቀንሶ ቢሆን ወይም ደግሞ ጥቅማ ጥቅሙን አስቀንሶ ቢሆን እዛ መጫወት የማይፈልግበት ምክንያቱ ምንድን ነው የሚል ጥያቄ ይነሳል በዩናይትድ ከመቀመጥና ይሄም በሂደት አብሮ ሊታይ የሚችል ጉዳይ እንደሆነ በርካቶች ያነሳሉ። እንግዲህ ለዚህም ቢሆን ጊዜ መልስ የሚሰጥ ነው የሚመስለኝ። ከዛ ውጭ ዩናይትድን በተመለከተ የዴፓይ ጉዳይ ወጥቷል። ዴፓይን በተመለከተ ቴንሃግ እንዲመጣላቸው ግፊት እያደረጉ ነው የሚል መረጃ ነው የወጣው። እንደውም ዝውውሩ በፍጥነት እንዲጠናቀቅ ይፈልጋሉ ነው ዴይሊ ሜል ይዞት የወጣው መረጃ የሚለው። 2015 ላይ ከፒኤስቪ መጥቶ ነበር ይሄ ተጫዋች፣ በ18 ወራት ግን ሳይሳካለት ክለቡን ለቆ ሄዷል። ከጁቬ ጋር በጣም የጠበቀ ግንኙነት ፈጥሮ በስተመጨረሻ በደሞዝ በጥቅማ ጥቅም ጉዳይ ሳይስማሙ ነው የቀሩት። ስፖርት ነው ይህንን መረጃ ይዞት የወጣው የስፔኑ ስፖርት ድረገጽ። ግን ትልቁ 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 ችግር እዚህም ቢሆን በእርግጥ ከጥቅማ ጥቅም ጋር በተያያዘ ይስማማል ወይ? ምንድን ነው የሚሆነው? Really ዴይሊ ሜልስ ይዞት የወጣው መረጃ ተአማኒነት አለው ወይ? ምክንያቱም ዩናይትድ የአጥቂ መስመር ፍላጎትን በተመለከተ ከጋክፖ ጋር ከአንቶኒ ጋር በተያያዘ በጣም በርካታ የጠነከሩ ጉዳዮችን እያነሳ ሰንብቷል እና እነዚህ ጉዳዮች ጋር እንዴት ነው ይሄ ጉዳይ የሚተሳሰረው የሚባል ነገር ይነሳል። ይህም ሆኖ ግን ያው 7 ቁጥር ማሊያ አሁንም ማንም የያዘው የለም። ዩናይትድ ቤት ዝግጁ ሆኖ እየጠበቀው ነው ነው የሚባለው። ከባርሴሎና እንግዲህ የሌቫንዶቭስኪ መምጣት ተከትሎ ነው የተጫዋች መውጣት እንደሚችል የተገለጸው። ግን እውነትም የዩናይትድ ፍላጎት ጥልቅ ከሆነ ይሄ ዝውውር እንዳይሳካ የሚያግደው ምንም ነገር የለም ነው የተባለው። የባርሴሎና ሰዎች ኮንትራቱን ሙሉ ለሙሉ terminate እንዲያደርጉለት እየሰራ እየተጨቃጨቀ ነው የሚገኘው። ስለዚህ ሁሉም አካላት ጋር ፈቃደኝነት ካለ ባርሳም ጋር፣ የተጫዋቹ ወኪልም ጋር፣ ተጫዋቹም ጋር፣ ፈላጊ ዩናይትድም ጋር እንግዲህ ፍላጎቶች ካሉ ይሄ ዝውውር በአጭሩ ሊሳካ የሚችልበት እድል ቅርብ ሊሆን እንደሚችል በርካቶች ያነሳሉ። ግን ተጨባጭ ነው ወይ የዚህ የዴፓይ በዩናይትድ በድጋሚ መፈለግ የሚለው ነገር ይነሳል። እንግዲህ እኚህ ሆላንዳዊ አሰልጣኝ ሁሴን ደጋግሞ እንደሚለው ሁሌም ሆላንዳዊ ተጫዋቾችን እየፈለጉ ነው የሚገኙት። እዛው የለመዱት ኤርዲቪዚ አካባቢ የሚገኙ ተጫዋቾችን አሁንም ትኩረት ያደረጉት። ለዚህም ነው እንግዲህ አንቶኒዮ ጉዳይ አለቀ፣ ዛሬ ያልቃል፣ ሰዓታት ነው የቀሩት እየተባለ አሁንም ሲንከባለል ሲንከባለል የመጣው። ዛሬም እንግዲህ ዩናይትድ የመጨረሻውን የዝውውር ሂሳብ 84 ሚሊዮን ፓውንድ ያቀርባል ተብሏል በአንቶኒ ጉዳይ።
74 ሚሊዮን ፓውንድ ከ10 ሚሊዮን ደግሞ ተጨማሪ add and ons ነው። በነገራችን ላይ እንግዲህ አጠቃላይ 84 ሚሊዮን ፓውንድ የሚሆነው ልጁ ከመጣ፣ አጠቃላይ እንግዲህ አንቶኒ ዩናይትድ የሚደርስ ከሆነ አጠቃላይ የዩናይትድ የእስካሁን የዝውውር ወጪው ወደ 2.5 205 ሚሊዮን ፓውንድ ገደማ ይሆናል የተባለው። 205.2 ሚሊዮን ፓውንድ ገደማ ይሆናል ነው የተባለው። ለካዝሜሮ 60 ሚሊዮን ፓውንድ፣ ለማርቲኔዝ 48 ሚሊዮን ፓውንድ፣ ማሌሲያ 12.9 ሚሊዮን ፓውንድ ወጥቶበታል። በነፃ የመጣው እንግዲህ ክሪስቲያን ኤሪክሰን ብቻ ነው። በነገራችን ላይ ብዙዎች የሚሉት ለማጓየር 80 የሚታወቀውም በነገራችን ላይ ለማጓየር 85 ሚሊዮን ፓውንድ ያወጡበት ነው ትልቁ ሪከርድ ተብሎ በዩናይትድ ረገድ የሚጠቀሰው። አንቶኒ እንግዲህ ከተሳካ እንዳሉት በ84 ሚሊዮን ፓውንድ ኦልትራፎርድ መድረስ የሚችል ከሆነ ከማጓየር still በ1 ሚሊዮን ዝቅ ይላል። ሪከርድ ሆኖ መቀጠሉም የሚሆን አይደለም ማለት ነው። በነገራችን ላይ ለ23 ዓመቱ ኮዲ ጋክፖም 42 ሚሊዮን ፓውንድ ገደማ ያወጣሉ ተብሎ እየተጠበቀ ነው ዩናይትዶች። በእርግጥ ይህንን ተጫዋች ያገኙታል ወይ? እንደተባለው አንቶኒን ካገኙ በኋላ እዚህ ተጫዋች ላይ really መቀዛቀስ ወይስ እንዳሉት እንደ ጅምሩ ጠንክረው ይሄዳሉ የሚታይ ነው የሚሆነው። በነገራችን ላይ ከዲዮንግ ጋር በተያያዘም ንግግሮች አሉ። ተጫዋቹ ኦልትራፎርድ መምጣት ይፈልጋል የሚል የስፖርት መረጃ ወጥቷል ከሰዓታት በፊት። የተጫዋች እንግዲህ ዩናይትድ፣ ቼልሲ፣ ባየር እየተባለ በጣም ብዙ ሲሽከረከር የትም መሄድ እንደማይፈልግ በተደጋጋሚ ሲገልጽ የቆየ ነው። ግን ግፊትም ጫናም እየደረሰበት ያለው ከባርሴሎና በኩል ነው። ባርሰሎና ደግሞ እንግዲህ የሂሳብ መዝገቡን ለማጣጣም በሚል ይመስላል አሁንም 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 ይሄ ተጫዋች ቢወጣልኝ እያለ ይገኛል። እንዲሁ የኦባም ጉዳይ ከ cash ጋር በተያያዘ ከቼልሲ ገንዘብ የሚፈለገበት አንዱ ምክንያት ይኸው የካዝናው መራቆት ጉዳይ ነው። ለሁሉም እንግዲህ የዲዮንግስ ጉዳይ ከአሁን በኋላ ጠንክሮ ይመጣል። ልክ እንደ ክርስቲያኖ ሮናልዶ የምናየው ነው የሚሆነው። ኤሪክ ቤሊን እንግዲህ ለማርሴ በውሰት ሰጥቷል። ዋን ቢሳካም ክለቡን ለቆ የቀድሞ ክለቡ ክሪስታል ፓላስ ይሄዳል ተብሎ እየተጠበቀ የሚገኝ ነው የሚሆነው። እንግዲህ ከዩናይትድ ጋር በተያያዘ አሁን ከሰዓትም ከጠዋትም ጀምሮ በስፋት የወጡት መረጃዎች ይህንን ነው የሚመስሉት። በተደጋጋሚ እንደምንለው ትልልቆቹ አርሰናል፣ ሊቨርፑል፣ ማንቸስተር ሲቲ እዚህ ዝውውር ገበያ ውስጥ አሁን በጥልቀት እየሰሩ አይደለም። ምናልባት አርሰናል እንግዲህ ከፔፔ መልቀቅ በኋላ ኔቶን ያመጣል ተብሎ በትልቁ ጥያቄ ይነሳ ነበር፣ ወይም ደግሞ የዝውውር ሀሳብ ሆኖ ሲመጣ ነበር። አሁንም ግን የተጨበጠ ምንም ነገር የለም። ሊቨርፑል ጭራሽ የተጫዋቾች ጉዳት ቀውስ ውስጥ ገብቷል። ግን የዝውውር ገበያ ውስጥ አሁንም እንቅስቃሴ እያደረገ አይደለም። ሲቲም ሲቲ ነው፣ በትልቅ ደረጃ እያየን ነው። ቶተናምን በተመሳሳይ መልኩ ነው የሚገኘው። ቼልሲ እና ዩናይትድ ግን በጥልቀት ዝውውር ውስጥ ገብተዋል። ሌላው ዝውውር ውስጥ የገባው ደግሞ ዌስትሃም ነው። ከፓኩዌታ ዝውውር ጋር በተያያዘ እንደውም ተጨማሪ ሂሳብ አቅርቦ ይህን ተጫዋች ሊያዛውረው ከጫፍ ደርሷል የሚል መረጃ ወጥቷል። እንግዲህ ለዛሬው ከዝውውር ጋር ከአውሮፓ ቻምፒየንስ ሊግ ምድብ ድልድል ጋር የተያዘው ቆይታዬ ይህንን ይመስላል። የተከታተላችሁትን ይመስላል። ነገ ደግሞ እንደተለመደው በስፋት ከሁሴን ጋር የምንመለስበት ፕሮግራም አለ። ለዩቲዩብ ተከታታዮች ቅዳሜ ነው ደግሞ በሬዲዮ ፕሮግራም የሚተላለፈው። ጨዋታዎች በርከት ያሉ ጨዋታዎች ቅዳሜ ያሉ፣ እንዲሁ እሁድም አንድ ጨዋታ ይደረጋል። በየቀኑ እንግዲህ ቪዲዮችን ወደ እናንተ ለማድረስ ለመጣር ጥረት እያደረግን ነው የምንገኘው። ይህንንም እንድታበረታቱ ነው በአክብሮት የምጋብዘው። HD ስፖርት ነበር። ለነበረን ጊዜ ከልብ አመሰግናለሁ። መልካም ጊዜ ብያለሁ። Bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።